ስትቀርበው ለራቀህ አትጨነቅ፣ ምክንያቱም ውድ ነገር ያለ ቦታው ርካሽ ነውና። ስታምነው ለከዳህ አትጨነቅ፣ ምክንያቱም ታማኝ በመሆንህ አሸንፈሃልና። ስትፈልገው ባጣኸው ነገር አትጨነቅ፣ ምክንያቱም እርሱ አንተን ሲፈልግ ታገኘዋለህና። ስትወደው ለጠላህ አትጨነቅ፣ ምክንያቱም ስንት ምርጥ ሰዎች አንተን የሚወዱ አሉና። ስላልሆነው ነገር አትጨነቅ፣ ምክንያቱም ገና ከዚህ በኋላ የሚሆኑ ነገሮች አሉና። አጣዋለሁ ብለህ ያላሰብከውን ብታጣ አትጨነቅ፣ ምክንያቱም አገኘዋለሁ ብለህ ያላሰብከውን ታገኘዋለህና። ያሰብከው ሳይሆን ቢቀር አትጨነቅ፣ ምክንያቱም ፈጣሪ ያላሰብከውን ይሰጥሃልና። እናልህ ወዳጅ አትጨነቅ፣ አንተ ለሁሉም ተፈጠርክ እንጂ ሁሉም ለአንተ አልተፈጠረም። ፈጣሪ ለአንተ የሚያስፈልግህን ያውቃል። ያሰብከውን አስጥሎክ ያላሰብከውን ይሰጥካል። ስላለፈው ብዙ አታሰላስል፣ ስለ ወደፊቱም አብዝተህ አትጨነቅ። ከዚህ ይልቅ ዛሬን ጠበቅ አድርግ፣ አትጨነቅ። ይህችም ቀን ታልፍና ድሮ ትባላለች፣ ሰዓቷ ታልቅና ታሪክ ትባላለች። ስለዚህ አትጨነቅ፣ በደስታ አለፋት። ነገም ሌላ ቀን ነው፣ ሕይወትህ ተስፋ አላት።
الحمد لله مغيث المستغيثين ومجيب دعوة المضطرين ومسبل النعم على الخلق أجمعين، عظم حلمه فستر وبسط يده بالعطاء فأكثر، فأشهد أن لا إله إلا الله وحده لا شريك له، مجيب الدعوات وفارج الكربات ومجبل النعم على جميع البريات، وأشهد أن سيدنا ونبينا محمدا عبده ورسوله، أصدق العباد قصدا وأكثرهم لربه ذكرا، صلى الله وسلم وبارك عليه وعلى آله وصحبه ومن سار على نهجه واقتفى أثره إلى يوم الدين. أما بعد، የአሊፍ ሬዲዮ ፕሮግራም ተከታታይ ወንድምና እህቶቼ፣ የዛሬው ፕሮግራማችን የሚሆነው ኢንሻአላሁ ዐዘ ወጀል ባለፈው ከጀመርነው ክፍል ሁለተኛውን ነው የምናየው። እሱም ወሳኝ ምክሮች በጭንቀት ለተጠመዱ ወገኖች በሚል ርዕስ በመጀመሪያው ክፍል ደርሳችን አላሁ ስብሓነሁ ወተዓላ የእኛን ጉዳይ ለመፈጸም የማይጠናው አምላክ እንዳለን አውቀን እሱን የፈራንና በሱ ውሳኔ የወደድን የፈቀድን እንደሆነ አላህ ዓለምን እኛ እንደፈለግናት ያደርግልናል ብለን ነበረ። የዛሬው ፕሮግራማችን የሚሆነው ኢንሻአላሁ ዐዘ ወጀል ከተለያዩ ታሪኮች ወይንም ገጠመኞች ነማዘጅ እናይና ቀጥለን አንዲት ዱዓ ለመንገር እሞክራለሁኝ ቢኢዝኒ አልመውላ። እኽዋኒ፣ እኔንና እናንተን ጭንቅ ጥብብ ያለን ነገርና በሐሳብ በሐሳብ ያደረገን ራሳችንን ጭንቀት ላይ እንድንጥልና ጤንነታችን እንዲታወክ ሰበብ የሆነው ጉዳይ ከሰለፎች ጋር ወይንም ካለፉቱ ጀግኖችና ደጋግ ባሪያዎች ታሪክ ጋር ስናያይዘው እዚህ ግባ የሚባል አይደለም። እንተቢሁ፣ አላሁ ስብሓነሁ ወተዓላ ዓለምን እኛ እንደፈለግናት ያለማድረጉ የመጥላቱ ሰበብ አይደለም። እኛ እንደምንፈልገው ካልሆነ የሆነ ነገር አላሁ ጀለ ወዐዝ እኔን ጠልቶኛል፣ ዘንግቶኛል፣ ምን አድርጌው ነው በእኔ ላይ ይህ ሁሉ በቀል የሚያነባብርብኝ በማለት አላህን ለመውቀስ የሚዳዳንና የሚቃጣን ሰዎች ሞልተናል። የመጠላት ጉዳይ አይደለም። የዱንያ ጉዳይ ለወደደውም ለጠላውም ነው የሚሰጠው። የመጥላትና የመውደድ ጉዳይ የሚለየው በኢማን ጉዳይ ላይ ነው፣ በዲን ጉዳይ ላይ ነው። የዱንያ ጉዳይ ግን إن الله يعطي الدنيا لمن يحب ولمن لا يحب ولا يعطي الدين إلا لمن يحب كما قال صلى الله عليه وسلم። ዱንያን አላህ ለሚወደውም ለሚጠላውም ይሰጣል። ነገር ግን ዲንን የሚሰጠው ለሚወደው ብቻ ነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ኢዘን የመውደዱና የመጥላቱ ሚዛኑ ዲን ላይ ነው እንጂ ዱንያ ላይ አይደለም። ዱንያ ላይ የሆነ ጭንቀት ጥበት ኖረ ማለት እኛን ጠልቶናልና ለጀሃነም ዳርጎናል ማለት አይደለም። እንግዳውሳ ደረጃችንን ከፍ ሊያደርግ ይችል ይሆናል፣ ወይንም የተሻለ ነገር ሊያመጣልን ይችል ይሆናል። እንተቢሁ፣ ከሚወዳቸው ሰዎች መካከል ላይ የፈተናቸውን አንድን ነቢይ እንደ ምሳሌ ላምጣላችሁ። እውን እሳቸው የተፈተኑበት ፈተና እኔና እናንተ ከተፈተንበት ፈተና ጋር ስናመዛዝነው ለመሆኑ እኩል ነውን ከተባለ ቀጥዓን እኩል አይደለም። እኩል ነው የሚል ካለ ወላሂ ራሱን ይታዘብ። እስማዑ፣ ነቢዩላህ ዩኑስ ዓለይሂ ሰላም የነበሩበትን አህዋል እስቲ አስቡት። እስቲ በመናበንባችሁ አምጡት ህሊናችሁ ላይ። ነቢዩላህ ዩኑስ ዓለይሂ ሰላም ከሀገራቸው ወጥተው ወደ ሌላ ሀገር እየሄዱ እያለ ታሪኩ ሰፊ ነው፣ አጠር አድርጌ ስገልጽላችሁ በተከሰተው ነገር ባህር ውስጥ እንዲጣሉ ተደረገ። ከዚያ በኋላ ባህር ውስጥ ሲጣሉ ምንድን የሆኑት ካልክ አሰናባሪ ዋጣቸው። አሰናባሪ ውጧቸዋል። ድቅድቅ ጨለማ ነው፣ ባህሩ አለ። ሶስት ድቅድቅ ጨለማ ውስጥ ተዋጡ። ቢላ አለይኩም እኔንና እናንተን አደለም አሰናባሪ በአሰነባሪ መዋጥ እኮ በጣም ከባድ ነው አይደለም? እንኳን በአሰነባሪ መዋጥ አይደለም፣ ሀይጥ አስፈራርቶናል፣ እባብ አስፈራርቶናል። የሆነ የጨነቀን ነገር በቃ ራሳችን ርብሽብሽ እንድናደርግ ያ አድርጎናል። እንደሳቸው ቢላ አለይኩም እስቲ ከሳቸው እሳቸውንና እናንተን አንድ ሚዛን ላይ አስቀምጡ። ተዓለው በዚያ ሐል ላይ እያሉ ምንድነው ብለው የነበሩት ያልክ እንደሆነ ቃል ላ ኢላሃ ኢላ አንት ሱብሓነከ ኢኒ ኩንቱ ሚነ ዛሊሚን። አላህ ላ ኢላሃ ኢላ አንት ካንተ ውጪ እውነተኛ አምላክ የለም። ሱብሓነክ ጥራት ይገባ፣ ኢኒ ኩንቱ ሚነ ዛሊሚን እኛ ወይንም እኔ ከበዳዮች ሆኛለሁኝና ካለሁበት አደጋ ካለሁበት ችግር አንተው ገላግለኝ በማለት ወደ ጌታቸው ነው የተመለሱት። አላሁ ጀለ ወዐዝ በጥፋትህ ምክንያት አሰነባሪ ውጦሃልና ኖ አትወጣም፣ እዛችሁ ትከርማለህ አላቸው አላላቸውም? ነቢዩላህ ዩኑስ ዓለይሂ ሰላም በአሰነባሪ የተዋጡቱ አንዲት ኃጢአት ሰርተው ነው። እኔና እናንተ የምንፈልገው ነገር ላይሆን ከሚችልባቸው ምክንያቶች ውስጥ ኃጢአት ሊሆን ይችላል። ቢሆንም ግን አላሁ ጀለ ወዐዝ ወንጀለኞች ናችሁ እኔ አልምራችሁም ብሎ ለመቅጣት ነው የሚነሳሳው ወይስ ለመማር ነው ካላችሁ፣ ወንጀላችን ይብዛም ይነስም የአላሁ ሱብሓነሁ ወተዓላ ምህረት ሁሌም ከኛ ጋር ነው። መቼ ነው አጠፋን አከፋን ብለን የተመለስና የተማጸን ነው እንደሆነ። ነቢዩላህ ዩኑስ ዓለይሂ ሰላም የአላህን እዝነት ረሕመተ ሰፊ ስለመሆኑ እንደመሆኑ ስለሚያውቁ የጨነቃቸው ጊዜ ወደሱ ነው የተመለሱት። አላህ ምን አለ? ፈስተጀብና ለህ ወነጀይናሁ ሚነል ገም አለ። ፈስተጀብና ለህ እሱን እኮ ጥያቄውን መለስንለት አለ። ወነጀይናሁ ሚነል ገም ከነበረበት ጭንቀትም አዳነው አለ። ሱብሓነ ወከዛሊከ ኑንጂል ሙእሚኒን ነዋ። ምእመናኖችም ሲጨንቃቸው ወደኔ ተመልሰው ያ ረብ ያሉን ጊዜ እንዲህ ነው የምናድናቸው፣ እንደዚህ ነው ከጭንቀታቸው የምናወጣቸው አለ አላህ። ታዲያ እኽዋኒ ትላንትና ነቢዩላህ ዩኑስ ዓለይሂ ሰላም ያ ረቢ ብለው ተማጽነውት ከአሰነባሪ ሆድ አውጥቶ ሲያበቃ ወጭ ላይ አድርጎ ልዩ ተንከባካቢ አድርጎላቸው በኋላ ላይ ደግሞ እሳቸው ከፈለጉት በላይ አመቻችቶ ነብይነቱን የመለሰላቸው አላህ እኔና እናንተ ተማጽነነው ኖ ወንጀለኞች ናችሁ ምጻኔያችሁን ወይንም ዱዓችሁን አልሰማም የሚል ይመስላችኋል? አበደን፣ በፍጹም ወላሂ። አላሁ ስብሓነሁ ወተዓላ ሁሌም የኛን ዱዓ ሊመልስ ዝግጁ ነው። መቼ የተማጸን ነው እንደሆነ። እኛ ግን ዱዓ ከማድረግ እሱ ፊት ለፊት ላይ ወድቀን ከመማጸን እሱ ፊት ለፊት ላይ እያለቀስን እንባችንን እያነባን ሐጃችን እንዲወጣ ከመጠየቅ መውቀስን ነው የምንመርጠው። ስሞታ መንገር፣ ወቀሳ፣ እንዲሆኜ እንዲህ አድርጎኝ እኔ ምን አድርጌው ነው እንዲህ የሚበድለኝ በማለት አላሁ ስብሓነሁ ወተዓላን የባሰ ለማስቀየም ነው የምንሯሯጠው። እንተብህ ያ ጀማዓ፣ እኔና እናንተ የጨነቀን ጭንቀት ከነቢዩላህ ዩኑስ ጭንቀት ጋር ሲታሰብ እዚህ ግባ አይባልም። ተዓለው በህመም ማቃችሁ ያላችሁ ሰዎች አላችሁ። ተዓለው እስቲ ወደ ነቢዩላህ አዩብ ታሪክ ልውሰዳችሁ እኽዋኒ። ነቢዩላህ አዩብ ዓለይሂ ሰላም ጌታቸውን ከነበረባቸው ህመም እንዲያድናቸው ዑለማዎቻችን እንደሚሉት ለ18 ዓመት አልጋቸው ላይ የተኙ ናቸው ነው የሚባለው። በጣም ህመማቸው ከመብዛቱ ብዛት የተነሳ ሰውነታቸው የተላ፣ ሰውነታቸው ከመትላቱ ብዛት የተነሳ የአካባቢው ሰው ይሄ ሰውዬ በሽታውን ያስተላልፋል፣ ማህበረሰቡን ይበክላልና ከከተማ ይውጣ ተብሎ ሚስትየው ይዛ ወጥታ ጫካ ስር የሆነ ሸለቆ ስርና ጉራንጉር ቋጥኝ ስር ይዛው የምትኖር ሰው ነበሩ ነብዩላህ አዩብ ዓለይሂ ሰላም። የኔና የእናንተ ህመም እዛ ደረጃ ደርሷል? ቢላህ አለይኩም አበደን አልደረሰም። ወላሂ ወይ ያመመን ራስ ምታት ነው፣ ወይንም የሆነ ቁርጠት ነው፣ ወይ HIV ሊሆን ይችላል፣ ወይ የሆነ በሆነ ካንሰር ሊሆን ይችላል፣ ወይ እግራችን የሆነ አካላችን ብቻ ተጎድቷል። የፈለገ ቢሆን የነቢዩላህ አዩብን ያህል ታመናል? አልጀዋቡ ላ። ይሁን እንጂ ነቢዩላህ አዩብ ዓለይሂ ሰላም ሰውነቴ ከተላ በኋላ ሁሉም ካወገዘኝና ካራቀኝ በኋላ በቃ እኔ ተስፋ የለኝም፣ ዕለተ ሞቴን ነው የምጠብቀው፣ አላህ በእኔ ላይ እንዲህ ይጫወትብኛል ብለው ተበሳጩ ወይስ ለመኑት? ሹፉ ነቢዩላህ አዩብ እኮ ነብይ ናቸው። ጠልቷቸው ነው ያንን ፈተና የሚፈትናቸው አይደለም። እንግዳውሳ ደረጃቸውን ከፍ ሊያደርግ ብሎ ነው። ታዲያ ያንን ያውቁ ስለነበረ ጌታቸውን ተማጸኑ። ምን አሉ? أني مسني الضر وأنت أرحم الراحمين፣ እኔ ችግር ደርሶብኛል። ሹፉ አደባቸውን ይዩት። ችግር አድርሰህብኛል አላሉትም አላህ። እንግዳውሳ ችግር ደርሶብኛል፣ መከራ ገጥሞኛል፣ ነክቶኛል አሉ። ወአንተ አርሐሙ ራሒሚን፣ መከራ ቢደርስብኝም ግን አንተ ደግሞ የአዛኞች ሁሉ አዛኝ ነህ፣ የሩህሩሆች ሁሉ ሩህሩህ ነህና ታድነኛለህ፣ ከዚህ መከራና ችግሬ ታወጣኛለህ ብለው ዱዓ አደረጉ። አላሁ ጀለ ወዐዝ አሁንማ ሰውነቱ ተልቶ አብቅቶለት እንዴት ብዬ ነው የማድሰው? ይሄማ ከባድ ነው ብሎ ገደላቸው ወይስ አደሳቸው ያልክ እንደሆነ አደሳቸው። ቃለ ሱብሓን ፈስተጀብና ለህ ፈከሸፍና ማ ቢሂ ሚን ዱር አለ። ፈስተጀብና ለህ የጠየቀውን ጥያቄ መለስንለት። ፈከሸፍና ማ ቢሂ ሚን ዱርን የነበረበትን መከራና ችግርም ከሸፍና አነሳንለት፣ ገለል አደረግንለት አለ። ያ እኽዋኒ እንዲህ እኮ ነው አላሁ ስብሓነሁ ወተዓላ ሁሌም ጨንቆን ወደሱ የተመለስን እንደሆነ በዚህ መልኩ ነው እልባት የሚፈጥርልን። እንተብሁ ያ ጀማዓ፣ የነቢዩላህ ያዕቁብን ታሪክ ሁላችሁም ታውቁታላችሁ። የነቢዩላህ ዩሱፍን ታሪክ ሁላችሁም ታውቁታላችሁ። ነቢዩላህ ያዕቁብ ዓለይሂ ሰላም ልጃቸውን አጥተው በጣም ይወዱት የነበረውን ዩሱፍን አጥተው ቢንያሚንን አብረው አጥተው ጭንቀት መከራ ውስጥ ሆነው ሁሌ እያለቀሱ አይናቸው ጠፍቶ ተስፋ ቆረጡ። ለ40 ዓመት ተስፋ አልቆረጡም እኮ። መጨረሻ ላይ እንዲህ አሁንም ስለ ዩሱፍ ማስታወስ አልተውክም እንዴ? አልዘነጋኸውም እንዴ? ኧረ ተወው ብለው ያሏቸው ጊዜ ምንድን ነው ያሉት? ወኡፈውዱ አምሪ ኢለላህ ኢነላሃ በሲሩን ቢልዒባድ። ሱብሓን ወኡፈውዱ አምሪ ኢለላህ፣ ጉዳዬን ወደ አላህ ነው የማስጠጋው። ለምን? ኢነላሃ በሲሩን ቢልዒባድ፣ አላሁ ስብሓነሁ ወተዓላ የባሪያዎቹን ጉዳይ ተመልካች የሆነ አላህ ነውና አይዘነጋኝም፣ አይተወኝም። ልጄን ከዕለታት አንድ ቀን አምጥቶ ከኔ ጋር ያገናኘዋል በማለት ነቢዩላህ ያዕቁብ ዓለይሂ ሰላም ነቢዩላህ ዩሱፍን ለ40 ዓመት በሙሉ ሲማጸኑ ከረሙ፣ አላህ እንዲያገናኛቸው፣ ልጃቸው እንዲያገናኛቸው። ታዲያ አላገናኛቸውም ያላችሁ እንደሆነ ታሪኩን ሁላችሁም ታውቃላችሁ። እንደውም የነቢዩላህ ዩሱፍን ደረጃ ከፍ አድርጎ ሲያበቃ ነው እንዲገናኙ ያደረጋቸው። እኽዋኒ አንዲት ዱዓ ልንገራችሁ። ከዚህ ቀደም 10 ምክሮች ተስፋ ለቆረጡ ወንድምና እህቶች በሚለው ፕሮግራሜ ላይ እችን ዱዓ አንስቻታለሁ። በጣም የምንጠቀምባት ዱዓ ናት። ብዙ ጀርበናታል፣ ተግባራዊ ሆናም አግኝተናታል። ነቢያችን ሰለዋቱ ረቢ ወሰላሙ ዐለይሂ የሚናገሩት ነገር በእኛ ተሞከረም አልተሞከረም ፈሁወ ሐቅ እውነት ነው። انظروا ماذا يقول حبيبنا المصطفى صلى الله عليه وسلم። ጭንቅ ጥብብ ያላችሁ ሰዎች እቺን ዱዓ ሶስት ጊዜ ደጋግሟት። የዚያኔ ወላሂ ጉዳያችሁ እንዴት ሆኖ እንደሚፈጸም፣ ውስጣችሁ ላይ ያለው ጭንቀት እንዴት እንደሚለቃችሁ ታያላችሁ። እርግጠኛ ሁኑና በነቢዩ ሐዲስ ሰለላሁ ዐለይሂ ወሰለም እርግጠኞች ሆናችሁ እቺን ዱዓ ደጋግሟት እንድታሐፍዟት እኔም ደጋግምላችኋለሁ ኢንሻአላሁ ጀለ ወዐዝ። አረብኛ ለማትችሉ ሰዎች pause እያደረጋችሁ በአማርኛ ገልብጡትና ሸምድዱት። ምክንያቱም እኛ ያለንበት ዓለም የጭንቀት ዓለም ነው። ወደድንም ጠላን፣ ደረጃችን ከፍ አለም ዝቅ አለ፣ ሳይጨንቀን አያልፍም። በዕለታት ከዕለታት አንድ ቀን የሆነ ጭንቅ የሚለን ነገር ይመጣልና እቺ ዱዓ ለፈረጅ ሰበብ ናት ኢንሻአላሁ ዐዘ ወጀል። عن عبد الله بن مسعود رضي الله عنه قال: قال رسول الله صلى الله عليه وسلم: ما قال عبد قط إذا أصابه هم وحزن። ነቢዩ ሰለላሁ ዐለይሂ ወሰለም የትኛውም ባሪያ አይልም إذا أصابه هم وحزن፣ የሆነ ሀም ጭንቀት የሚያሳዝነው ሐዘን ነገር ገጥሞት አይልም ኢላ اللهم إني عبدك የምትለዋን ዱዓ አይላትም አላሁ ጀለ ወዐዝ ጭንቀቱን ቢያስወግድለት እንጂ ብለዋል። ይሄ ነው ዱዓው። اللهم إني عبدك وابن عبدك وابن أمتك ناصيتي بيدك ماض في حكمك عدل في قضاؤك أسألك بكل اسم هو لك سميت به نفسك أو أنزلته في كتابك أو علمته أحدا من خلقك أو استأثرت به في علم الغيب عندك أن تجعل القرآن ربيع قلبي ونور صدري وجلاء حزني وذهاب همي. ዱዓይቱ ይህች ናት። قال النبي صلى الله عليه وسلم: إلا أذهب الله عز وجل همه وأبدله مكان حزنه فرحا አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ጭንቀቱን የሚያስወግድለት ቢሆን እንጂ ያሳዘነው ነገር ቦታ ላይ የሚያስደስተውን ነገር ቢተካለት እንጂ አላህ አይተወውም ይህንን ዱዓ አድርጎ ብለው አሉ። ከዛም ሰሃባዎች ምን አሉ? قالوا يا رسول الله ينبغي لنا أن نتعلم هؤلاء الكلمات አሉ። እንደዚያማ ከሆነ እነዚህን ቃላቶች በደንብ አድርገን ልንማራቸውና ልናጤናቸው ልንሸመድዳቸው ይገባላ አሏቸው። قال صلى الله عليه وسلم: أجل ينبغي لمن سمعهن أن يتعلمهن፣ ይገባል እንጂም አሉ። እንዴት አሉ? ينبغي لمن سمعهن፣ እነዚህን ዱዓዎች ለሰማ ሁሉ أن يتعلمهن፣ በደንብ አድርጎ ሊረዳቸውና ሊገነዘባቸው ይገባል አሉ። ዱዓው ይሄ ነው። اللهم إني عبدك፣ ጌታዬ እኔ ባሪያክ ነኝ። وابن عبدك፣ የባሪያህም ልጅ ነኝ። وابن أمتك፣ የባሪያህ ልጅ ነኝ፣ ሴት ለማለት ነው። ناصيتي بيدك፣ የኔ ጉዳዬ በአንተ እጅ ላይ ነው ያለው። ماض في حكمك፣ የኔ ውሳኔ አልፏል። ከዚህ ቀደም እኔ ላይ የምትተገብረው ነገር ወስነኸዋል አንተ። በቃ አላሁ ዐዘ ወጀል ያልወሰነው ነገር አይሆንም በእኔና በእናንተ ላይ። قل لن يصيبنا إلا ما كتب الله لنا هو مولانا وعلى الله فليتوكل المتوكلون ነው ነገሩ። አላሁ ጀለ ወዐዝ ያልወሰነው ነገር በእኔና በእናንተ ላይ የሚከሰት ነገር የለም። ወላሂ እያንዳንዷን ነገር ትላንትና እኛ አይደለንም፣ ዓለም ከመፈጠሯ በፊት አደምን ዐለይሂ ሰላም በፈጠረበት ዕለት አላሁ ጀለ ወዐዝ መሐመድ ሙስጠፋ ምን ይገጥመዋል ስለሚለው ከተረገዝኩበት ቀን ጀምሮ እስከ ዕለተ ሞቴ ያለውን ነገር አላህ ወስኖታል ዱንያ ላይ። ስለዚህ ያልወሰነው ነገር አይሆንም። ماض في حكمك፣ እኔ ላይ የወሰንከው ውሳኔ ተላልፈዋል። عدل في قضاؤك፣ ታዲያ እኔ ላይ የምትወስነው ውሳኔና የምተገብረው ተግባር عدል ነው፣ ፍትህ ነው፣ በደል የለበትም ብለን ማለት አለብን። أسألك بكل اسم هو لك፣ በሁሉም ስሞችህ እጠይቅሃለሁኝ። سميت به نفسك፣ አንተ ስምህን በራስህ ስሞች ራስክን በሰየምካቸው ስሞች እማጸንሃለሁኝ። أو أنزلته في كتابك ወይንም ቁርአን ውስጥ ባወረድከው ስሞችህ እማጸንሃለሁኝ። أو علمته أحدا من خلقك ወይንም ከፍጥረታቶች ባስተማርካቸው አንዱን አካል ባስተማርካቸው ስሞች እማጸንሃለሁኝ። أو استأثرت به في علم الغيب عندك ወይንም ለማንም ያላስተማርከው አንተ ጋር ብቻ በደበቅከው ስምህም ጭምር እማጸንሃለሁኝ። أن تجعل القرآن ربيع قلبي ቁርአንን የልቦናዬ ረቢዕ ማለት የልቦናዬ አበባ ወይንም የልቦናዬ እጂ ዝናብ በሚዘንብበት ጊዜ ዓለም መሬት አብባ ለምልማ ጥሩ ትሆናለች አይደል? የልቦናዬ መለምለሚያ የተስፋዬ መለምለሚያ ቁርአንን እንድታደርግልኝ እማጸንሃለሁ። ወኑረ ሰድሪ ለቀልቤም ብርሃን አድርግልኝ ያ ረቢ። ወጀላአ ሑዝኒ ወዘሃበ ሀሚ ያሳዘነኝ ነገር የሚወገድበት ያስጨነቀኝ ነገር የሚሄድበት ቁርአን አድርግልኝ፣ ቁርአንን አድርግልኝ። ቁርአንን ስቀራ ጭንቀቴ የሚወገድልኝ አድርግልኝ። إذا أذهب الله جل وعلا همه وأبدله مكان حزنه فرحا አሉ። አላሁ ጀለ ወዐዝ በዛ ጭንቀቱ ቦታ ላይ አላህ ያስወግድለትና የሚያስደስት ነገር ይተካለታል አሉ። ዱዓውን ልድገምላችሁ። قال صلى الله عليه وسلم قل اللهم إني عبدك وابن عبدك وابن أمتك ناصيتي بيدك ماض في حكمك عدل في قضاؤك عدل في قضاؤك أسألك بكل اسم هو لك سميت به نفسك أو أنزلته في كتابك أو علمته أحدا من خلقك أو استأثرت به في علم الغيب عندك أن تجعل القرآن ربيع قلبي ونور صدري وجلاء حزني وذهاب همي. እቺ ናት ዱዓ። አላሁ ጀለ ወዐዝ ዱዓችንን አላህ ይቀበለን። የሚያስጨንቀንን ነገር በሙሉ ገለል አላህ ያድርግልን። ዓለምን እኛ እንደምንፈልጋት ተደላድለንና ተመቻችተን የምንኖርባት አላህ ያድርግልን። አላሁ ስብሓነሁ ወተዓላ የምንፈልገውን ነገር ያለ ማድረጉ በሕክማው በጥበቡ ነውና ያንንም ጥበቡን አሳውቆ የምንፈልገው ነገር ካልሆነ ወይንም የማንፈልገው ነገር ከተከሰተብን ጽናቱንና ሰብሩን በቀደር የማመኑን ብቃት አላህ ይስጠን። አላሁ ስብሓነሁ ወተዓላ ሐጃችንን ፈጽሞ የምንፈልገውን ሰጥቶ የምንደሰትና የምናመሰግነው ባሪያዎቹ አላህ ያድርገን። የምንፈልገውን ነገር ከልክሎ ወቅሰነው ስናበቃ ከሱ ጋር ከመጣላት አላህ ይጠብቀን። ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰህቢሂ።